ሰላም ጤና ይስጥልኝ ውድና የተከበራችሁ የወልቃይት ሚዲያ ቤተሰቦች፣ ይህ በወልቃይት ሚዲያ ዘወትር እየተዘጋጀ የሚቀርብላችሁ የዜና ጥንቅራችን እነሆ አሁን ተጀምሯል። እስከ መጨረሻው ድረስ አብራችሁን ትሆኑ ዘንድ እየጠየቅን ቻናሉን subscribe በማድረግ ቤተሰብ እየሆናችሁ እንደዚሁም like፣ share እያደረጋችሁ ዜናዎቹን አብራችሁ በመስማት እንድትቆዩ ልዩ የሆነ ግብዣችን ነው። በመጀመሪያም አጫጭር ዜናዎችን በማስቀደም ዛሬ ወደ ያዝናቸው መረጃዎች እናልፋለን። አቶ ሳምሶን ተፈሪ መገደላቸው ተሰማ። የማይጨው ከተማ ከንቲባ የነበሩት አቶ ሳምሶን ተፈሪ ትናንት ምሽት 3 ሰዓት ከ30 አካባቢ በራሳቸው ሰዎች እንደተገደሉ ተሰምቷል። አቶ ሳምሶን የወልቃይት ጠገዴ የፕሮፓጋንዳ ኃላፊ በመሆን ስለ ወልቃይት ጠገዴ አሉባልታዎችና ውሸታዊ የሆኑ መረጃዎችን ሲሰጡ እንደነበር የሚታወቅ ነው። አቶ ገዱ አንዳርጋቸው ትናንት ከሰዓት በኋላ ቡልጋሪያ ቄራ አካባቢ በመንግስት የጸጥታ ኃይሎች ተይዘው የእጅ ስልካቸውና ላፕቶፓቸው ተወስዶ ከአንድ ሰዓት ቆይታ በኋላ እንደተመለሰላቸው ተሰምቷል። የሹፌራቸውና የጠባቂዎቻቸውም ስልክ በተመሳሳይ ተወስዶ እንደተመለሰላቸው ነው የታወቀው። በትናንትናው ዕለት ይህ ድርጊት ሲፈጸም ማንም ይህን ድርጊት ያወገዘም እንዳልነበር ተሰምቷል። የአስቸኳይ ጊዜ አዋጅ እዝ የማከማቻ ካምፕ የለኝም ሲል አስታወቀ። የአስቸኳይ ጊዜ አዋጅ መምሪያ እዝ እስካሁን ያዘጋጀኋቸው የማቆያ ቦታዎች አምስት ናቸው። እነርሱም በኮምቦልቻ፣ በጎንደር፣ በባህር ዳር፣ በሸዋሮቢትና አዋሽ አርባ የሚገኙ ናቸው ሲል ነው ያስታወቀው። በእነዚህ ቦታዎች የሚገኙ ተጠርጣሪዎች 764 ብቻ ናቸው። ተጠርጣሪዎቹ ያሉበት ሁኔታ በአስቸኳይ ጊዜ አዋጅ ምርመራ ቦርድና በኢሰመኮ ተጎብኝተዋል። ከዚህ ውጭ የተለያዩ ፎቶዎችን እየለጠፉ የህፃናትና አዋቂ የማከማቻ ካምፖች ናቸው የሚባሉት ቦታዎች ፈጽሞ እውነት ያልሆኑ የፈጠራ ዜናዎች ናቸው። በአስቸኳይ ጊዜ አዋጁ ምክንያት ሰዎችን ከትዕዛዝ ውጭና ከእውቅና ውጭ ማሰርና ማገት በሕግ የሚያስጠይቅ ወንጀል ነው። ስለዚህም መንግስታዊ አካል ሊፈጽም አይችልም፣ መንግስትም ይህን አይነት ፍላጎት የለውም ሲል የአስቸኳይ ጊዜ አዋጅ እዝ አስታውቋል። በዚህ እኩይ ተግባር የተሰማሩ አካላትም ከዚህ ተግባራቸው እንዲቆጠቡ እዙ በአጽንኦት አስጠንቅቋል። ይህ መረጃ የሚያሳየው እንግዲህ ውድ ተመልካቾቻችን በኦሮሚያ የተለያዩ አካባቢዎች ታጉረው የሚሰቃዩ የአማራ ተወላጆች በምን ሁኔታና ማን እንዳሰራቸው አላቅም የሚል መልስ እንደሆነ ሁላችንም የምንረዳው ይሆናል። ስለዚህ ራሱ የአስቸኳይ ጊዜ አዋጅ እዝ የተቋቋመበት መንገድ ህገወጥ ነው። እየማጎሪያ ቤቱ ያሉ የአማራ ተወላጆች ስቃይ እየበረታ እንደው ሁላችንም ያየነው ገሃድ ሀቅ ነው። በአዲስ አበባ ከተማ በቅርብ ርቀት ሰበታ ተጂ ተብሎ በሚጠራ ስፍራ ትናንት ምሽት 7 ሰዓት ከ30 አካባቢ ሁለት የፖሊስ አባላት በታጣቂዎች እንደተገደሉ የደረሰን መረጃ ያመለክታል። ቱሉ ቦሎ ተብሎ በሚጠራ ስፍራ እስረኛ እንዳስመለጡም ተሰምቷል። ታጣቂዎቹ የኦነግ ሸኔ አባላት ሳይሆኑ እንዳልቀሩ ነው ምንጮች የሚጠቁሙት። ውድና የተከበራችሁ የወልቃይት ሚዲያ ተከታታዮች፣ አሁን ደግሞ ረዘም ወዳሉትና ዝርዝር መረጃ ወዳያዝንባቸው የዛሬው ዜናዎቻችን እናልፋለን። የወቅቱ የአማራ ሕዝብ ትግል ለውጤት እንዲበቃ ምን ይደረግ ይላል አቶ ልደቱ አያሌው። ፖለቲከኛ ልደቱ አያሌው በወቅቱ የአማራ ሕዝብ ትግል ዙሪያ በርካታ መሰረታዊ ድክመቶች አሉ ይላል። እርግጥ ነው የአማራ ኃይሎች በአጭር ጊዜ ያሳዩት የትግል እምርታ ሁላችንንም ያስገረመና ያስደነቀ ከመሆኑ በላይ ትግሉ አዲስ እንደመሆኑ መጠን በዙሪያው ብዙ ድክመቶች መታየታቸው የማይጠበቅ አይደለም ሲል ነው ያሰፈረው። ይሁንና እነዚህ ድክመቶች መኖራቸው ታምኖ በተቻለ ፍጥነትና ትጋት ካልተፈቱ በስተቀር ትግሉ ከግምት በላይ የመራዘም፣ ከፍተኛ የህዝብ መስዋዕትነት የማስከፈል፣ ከዚያም በላይ የመጨናገፍ አደጋ ሊገጥመው ይችላል ሲል ነው የጠቆመው። ስለሆነም በሚከተሉት መሰረታዊ ጉዳዮች ላይ ትኩረት ተሰጥቶት መሰራት እንደሚያስፈልግም ነው የጠቆሙት። የመጀመሪያው ሁሉም ህዝብ መሪ ነው ከሚል ትርጉም የለሽ አባባል መውጣትና ጠንካራና ወጥነት ያለው መሪ ድርጅት መፍጠር ያስፈልጋል። ሁለተኛ፣ የትግሉን መነሻ ምክንያት መሄጃና መንገድ መዳረሻ ግብ በተመለከተ የጠራ የፖለቲካ መስመር መያዝ፣ በአማራ ክልልም ሆነ በአገር ደረጃ የአማራ ኃይሎች አገሪቱን ወደ በጎ አቅጣጫ የማሸጋገር ሚና ያላቸው መሆኑን የሚያሳይ ግልጽ አጀንዳ ማራመድ ያስፈልጋል ይላሉ። ሶስተኛው ትግሉን ከሌሎች የአገሪቱ የፖለቲካ ኃይሎች ጋር የሚያስተባብርና የጎንዮሽ ትግልን የሚያስቀር የጋራ አገራዊ አጀንዳ ከወዲሁ እንዲኖረው ማድረግ ያስፈልጋል ይላሉ። አራተኛው በትግራይና በኦሮሞ ሕዝብ ዘንድ ማህበራዊ ትስስር ካላቸው ህወሓትና ኦነግ ከመሳሰሉ ድርጅቶች ጋር ያለውን የጠላትነት ስሜት ማርገብና ከዚያም ሲያልፍ ከሁለቱ ህዝቦች ጋር ካልተቻለም ከአንዳቸው ጋር የትግል ትብብር ለመፍጠር መብቃት ያስፈልጋል። አምስተኛ፣ የአማራ ህዝብ በአማራነቱ ተደራጅቶ ራሱን ከማንነት ጥቃት ከመከላከል ባለፈ የፖለቲካ ብሔርተኝነት አቀንቃኝ እንዳይሆን የሚያስችል ጥንቃቄ ማድረግ፣ በኢትዮጵያዊነት የተደራጁ ፓርቲዎችንም ከመቃወም ይልቅ መተባበር ያስፈልጋል። ስድስተኛ፣ የአማራ ህዝብ ወደ ትግል የገባው በአገዛዙ አፋኝነት ባህሪ ተገዶ መሆኑን ከመግለጽ ባለፈ ሰላም ወዳድ ህዝብ መሆኑ ጥያቄ ውስጥ እንዳይገባ መጠንቀቅ፣ ሰላማዊ የትግል ስልትን ከመቃወም ይልቅ መደገፍና ማበረታታት። ሰባተኛ፣ ለህዝቡ ጥያቄ እውነተኛ መፍትሄ ለሚያስገኝ ሀቀኛ የውይይትና የድርድር ሂደት ሁልጊዜም ፈቃደኝነትን መግለጽ፣ በድርድር ወቅት ለህዝቡ ጥያቄ ዘላቂ መፍትሄ የሚያስገኝ የተጠና የድርድር አጀንዳ አስቀድሞ ማዘጋጀት። ስምንተኛ፣ በስልጣን ላይ ያለውን አገዛዝም ሆነ መከላከያ ሰራዊቱን የኦሮሞ ወይም የኦነግ እንደሆነ አድርጎ ከመግለጽ መቆጠብ። ዘጠነኛ፣ በጦር ወንጀልና በሽብርተኝነት ሊያስፈርጁ ከሚችሉ ማናቸውም አይነት ድርጊቶችና ንግግሮች መቆጠብ። አስረኛ፣ የወቅቱን የአማራ ህዝብ ትግል በተመለከተ የሚካሄዱ ቅስቀሳዎችና የሚሰራጩ መረጃዎች መሬት ላይ ካለው እውነታ ያራቁና በህዝብ ውስጥ የተጋነነ ተስፋ የሚፈጥሩ እንዳይሆኑ ማድረግ፣ ሌሎችን አሳንሶ ከሚያሳይና የራስን ማንነትና ሚና አጋኖ ከሚያቀርብ ማንኛውም አይነት ትርክትና ፍርጃ መቆጠብ። 11ኛ፣ የአማራ ክልል የሚኖረው ህዝብ አንድ ወጥ ማንነት ያለው አለመሆኑን በመገንዘብና የአገዛዙን ከፋፋይነት ለመከላከል በክልሉ የሃይማኖት፣ የብሔርና የአካባቢያዊ ክፍፍል እንዳይፈጠር ጥንቃቄ ማድረግ። 12ኛ፣ የቀድሞዎቹን ንጉሳዊ ስርዓቶች ከአማራው ህዝብ ማንነት ጋር ሊያገናኙ ከሚሞክሩ የተሳሳቱ አገላለጾችና ትርክቶች መታቀብ፣ ያለፉትን ስርዓቶች ጠንካራና ደካማ ጎኖች በሚዛናዊነት ማየት። 13ኛ፣ ምዕራባውያንን በተለያየ ሁኔታ የአማራውን ህዝብ ቋሚ ታሪካዊ ጠላቶች እንደሆኑ አድርጎ ከመግለጽ መቆጠብ፣ የአማራ ኃይሎችን በጎ ገጽታ ሊገነባና ሊያጠነክር የሚያስችል የዲፕሎማሲ ስራ መስራት ያስፈልጋል። 14ኛ፣ በወልቃይት፣ በራያና በሌሎች የአገሪቱ አካባቢዎች ያሉ የአማራ ማንነት ጥያቄዎች ሰላማዊ በሆነ መንገድ መፍትሄ እንዲያገኙ መታገል። ነገር ግን በዚህ ረገድ የሚካሄደው ትግል ፖለቲካዊ ብሔርተኝነትን ከመቀበልና ከማጠናከር በጸዳ አግባብ እንዲካሄድ ማድረግ። 15ኛና የመጨረሻው ደግሞ የአማራ ህዝብ ትግልን ሆን ብለው የትግራይ ኃይሎችን ወደ ጦርነት ለማስገባት እየጣሩ ካሉ የኤርትራ መንግስትና የሌሎች የውጭ ኃይሎች ጣልቃ ገብነት ከሚደግፉ የወልቃይትና የራያ ጉዳይ ለአማራም ሆነ ለአገሪቱ ህልውና መከበር የሚያደርገውን አጠቃላይ ትግል አግቶ እንዲይዝ ለማድረግ በሚሰሩ ኃይሎች እንዳይጠለፍ ጥንቃቄ ማድረግ ይላሉ አቶ ልደቱ አያሌው መስከረም 1 2016። ወደ ሌላው መረጃችን ስናልፍ ደግሞ በአምባገነን ስርዓት ምክንያት መብታችንን እንድንቀማ አንፈቅድም ይላሉ አቶ አምዶም ገብረስላሴ። በትግራይ መቀሌ ከተማ ኪዳን ንሱር በቆስ ለውጢ በሚል መሪ ቃል ከጳጉሜ 2 2015 ዓ.ም ጀምሮ ለ3 ተከታታይ ቀናት ሊካሄድ በተጠራው ሰላማዊ የተቃውሞ ሰልፍ ጋር በተያያዘ በቁጥጥር ስር የነበሩ የተፎካካሪ የፖለቲካ ፓርቲ ሊቀመናብርትና ከፍተኛ አመራሮች በሙሉ መለቀቃቸው ታውቋል። የአረና ለሉዓላዊና ለዲሞክራሲ ሊቀመንበር አቶ አምዶም ገብረስላሴ፣ የውድብ ናጽናት ትግራይ ሊቀመንበር ዶክተር ደረጀ መዝገብ፣ የሳልሳይ ወያነ ትግራይ ሊቀመንበርና ከፍተኛ አመራር አቶ ኃይሉ ጎድፋይና አቶ አብለሎም ገብረ ሚካኤል፣ የብሔራዊ ባይቶና አባይ ትግራይ አስተባባሪዎች አቶ ኪዳነ አመነና ክብሮም በረሃ ጳጉሜ 6 2015 ዓ.ም ከተለቀቁት መካከል ናቸው። እንዲሁም ሰላማዊ ሰልፍ በተጠራበት ሮማናት አደባባይ ተገኝቶ በፖሊስ ተደብድቦ በቁጥጥር ስር የቆየው ጋዜጠኛ ተሻገር ጽጋብም ተለቋል። የአረና ሊቀመንበር አቶ አምዶም ገብረስላሴ ለአሜሪካ ድምፅ እንዳሉት እሳቸውን ጨምሮ 150 የሰልፉ ተሳታፊዎች መታሰራቸው አርብ ጳጉሜ 3 2015 ዓ.ም 6 የአራት ተፎካካሪ ፓርቲ አመራሮች ፍርድ ቤት ቀርበው በ10 ሺህ ብር ዋስ እንዲለቀቁ ቢወሰንም ፖሊስ ፈቃደኛ ባለመሆኑ እስከ ጳጉሜ 6 2015 ዓ.ም መታሰራቸው ተገልጿል። ሰላማዊ ሰልፍ መከልከሉ፣ ግርፋትና እስራቱ አልፎም ከፍርድ ቤት ዳኛ በላይ መሆን የመሰለ ተቀባይነት የሌለው ተግባር ነው የተፈጸመው ያሉት አቶ አምዶም፣ በአምባገነን ስርዓት ምክንያት መብታችንን እንድንቀማ አንፈቅድም። መብታችን መስዋዕትነት ጭምር በመክፈል እናረጋግጣለን። በቀጣይ ሰላማዊ ሰልፎች፣ ህዝባዊ ስብሰባዎች፣ ሌሎች ፖለቲካዊ እንቅስቃሴዎች በማካሄድ ህዝቡ የዲሞክራሲያዊ መብት ባለቤት እስኪሆን ድረስ እንታገላለን ብለዋል። የትግራይ ክልል ጊዜያዊ አስተዳደር እንዲካሄድ አልፈቀድኩም ካለው የጳጉሜ 2ቱ ሰልፍ ጋር በተሳሰረ ከተፎካካሪ የፖለቲካ ፓርቲ አመራሮች ጋር የታሰሩት 49 እንደሆኑ የጠቀሱት የመቀሌ ከተማ ፖሊስ አዛዥ ኮማንደር ወልዳይ መውጫ፣ ባልተፈቀደው ሰልፍ የተፈጠረው ግርግር ፖሊስ በ20 ደቂቃ በማይሞላ ጊዜ እንደተቆጣጠረው ገልጸን መዘገባችን የሚታወስ ነው። ውድና የተከበራችሁ የወልቃይት ሚዲያ ቤተሰቦች፣ ለዛሬ ያዝንላችሁ መረጃዎች እኒህን ይመስሉ ነበር። በቀጣይ ወደ እናንተ የምናደርሳቸው ሌሎች መረጃዎች ይኖሩናል። እስከዛው ድረስ አብራችሁን ስለቆያችሁ እያመሰገንን፣ ቻናሉን subscribe ያላረጋችሁ subscribe በማድረግ ቤተሰብ የሆኑ ዘንድ እየጋበዝን እንሰናበታችኋለን። መልካም ጊዜ፣ መልካም በዓል።